በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንዲጠየቅ ተጠየቀ። ሰላም ለኪ ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ያቀረበላት ሰላምታ ነው እና ይህንን እንዴት ለጎንደር እንዲህ ብላ ታቀነቅናለች የሚል ነበረ። አንደኛ የወጣችው የፋንታይና አምስተኛ የወጣችው የአለሽኝ ቁጥር ተቃይሮ በመሮጣቸው ዜና አሰራጭ ሚዲያዎች በዓለም ዙሪያ የተሳሳተ መረጃ ይዘው እንዲወጡ ተገደዋል። ይህን channel click አድርጋችሁ የገባችሁ ሁላችሁ እንደምናችሁ ጤና ይስጥልን። አቤል አለማየሁ ነኝ። ይህ አቤል ኢንፎቴንመንት ነው። በዛሬው መረጃዬ አፍሪካ ሚሊዮነር እየሆነች ነው ተብሏል። እንዴት ነው ሚሊዮነር የሆነችው? ይህን ያለው ማን ነው የሚለውን እንመለከታለን። በኖርዌይ ኢትዮጵያዊቷን የገደለው ግለሰብ ጥፋቱን አምኗል። የሽብርተኝነት ክስም ሊመሰረትበት ነው። ስለዚህም የምንለው ይኖረናል። የጾታዊ ግንኙነት ቪዲዮ ሾልኮ የወጣበት ባልታዛር ተፈርዶበታል። ስንት ዓመት ተፈረደበት? ቪዲዮ ምን ያህል አስፈረደበት የሚለውንም እናያለን። ትላንት በተደረገ የዳይመንድ ሊግ ውድድር የ3000 ሜትር ውድድር ኢትዮጵያዊቷ አትሌት አሸንፋለች። ስለ አትሌቷና ስለ ውድድሩ ተጨማሪ መረጃዎች አሉን። ቁጣን ባስነሳው የፍቅር አዲስ ነቃ ጥበብ አልበም ዙሪያ የግጥምና ዜማው ደራሲ የራሱን አስተያየት ሰጥቷል። ከአልበሙ በስተጀርባ ስላሉ ጉዳዮች እናነሳለን። ቻናሉን subscribe እና like በማድረግ እንድትጀምሩ ጠይቃለሁ። ወደ ቪዲዮዎቹ እንሄዳለን። መልካም ጊዜ። አፍሪካ ሚሊዮነር እየሆነች ነው ተብሏል። አራተኛ ዓመቱን ያስቆጠረውና በየዓመቱ የሚታተመው ዓለም አቀፉ የሀብት አማካሪ ድርጅት Henley and Partners እና በዓለም አቀፉ የሀብት መረጃ አጋሩ New World Health ጋር በመተባበር በሚያቀርቡት መረጃ መሰረት በአፍሪካ ያሉ የግል የሀብት ገበያዎች በከፍተኛ ሁኔታ እየሰፉ ነው። በዚህም የተነሳ አፍሪካ እንግዲህ በርካታ ሚሊዮነሮችን እያገኘች እንደሆነ ነው የተነገረው። ከሰሃራ በታች ያሉ የአፍሪካ ኢኮኖሚ ከአውሮፓም ከአሜሪካን በላይ ያድጋል ተብሏል። በአፍሪካ በ2025 በ3.7% ያድጋል። በአውሮፓ 0.7 እንዲሁም በዩኤስ 1.4% ነው ያድጋል የተባለው። እድገት በአፍሪካ በሚቀጥለው ዓመት በ4.1% ያድጋል ተብሎ ነው የሚጠበቀው። አህጉሪቱ እንግዲህ በአሁኑ ሰዓት በርካታ ሚሊዮነሮችን እያገኘች ነው ተብሏል። በአሁን ጊዜ 25 ቢሊዮነሮች፣ 448 ሴንቲ ቢሊዮነሮች እና 122,500 ሚሊዮነሮች መኖሪያ ነች ተብሏል። ከ20ኛው ክፍለ ዘመን መገባደጃ፣ ከሚሊኒየም መገባደጃ በኋላ ማለት ነው፣ በነበሩት አመታት የአፍሪካ ኢኮኖሚ ስጋት ውስጥ ነበር። ከዛ ስጋት ተላቆ እንግዲህ እንደዚህ አይነት በርካታ ሚሊዮነሮችን ማግኘታቸው በጣም አስገራሚ ነው። ሴንቲ ሚሊዮነር ማለት 100 ሚሊዮን እና ከዛ በላይ ያለው ሰው ማለት ነው። በጣም በርካታ ሚሊዮነሮች ያሉባት ቀዳሚዋ የአፍሪካ ሀገር ደቡብ አፍሪካ ነች። 34% የአፍሪካ ሚሊዮነሮችም ትሸፍናለች የምትባለው እቺ የማንዴላ ሀገር ደቡብ አፍሪካ ነች። ከማንዴላ ሀገር ደቡብ አፍሪካ ቀጥሎ እንግዲህ Egypt በሁለተኛ ደረጃ ተቀምጣለች። ደቡብ አፍሪካ 34%ቱን የሚሊዮነሮች ቁጥር ከአፍሪካ ትይዛለች፣ 41,100 አካባቢ ማለት ነው። በሁለተኝነት የተቀመጠችው Egypt ነች፣ 14,800 ነዋሪነታቸው በ Egypt የሆኑ ሚሊዮነሮች አሏቸው ነው የተባለው። ቀጥሎ ሞሮኮ በ7500 እንዲሁም ናይጄሪያ በ7200፣ ኬንያ በ6800 ሚሊዮነሮች ቀጣዩን ደረጃ ይዘዋል ማለት ነው። እነዚህ ሀገራት እንግዲህ 63%ቱን የአፍሪካ ሚሊዮነሮችን ቁጥር ይይዛሉ ማለት ነው። በከፍተኛ ደረጃ ሚሊዮነሮች ያሉባት ከተማ እንግዲህ የተባለችው ጆሃንስበርግ ነች። 11,700 ሚሊዮነሮችን ይዛለች ማለት ነው ጆበርግ። ኢትዮጵያ ውስጥ በርካታ ሚሊዮነሮች ያልኖሩት እናንተ subscribe ስለማታደርጉ ነው። Subscribe አድርጉ፣ like ማድረጋችሁንም አትርሱ። ወደ ሌላ የአፍሪካ መረጃ ስናልፍ ባልታዛርን እናገኛለን። የጾታዊ ግንኙነት ቪዲዮዎቹ ሾልኮ የወጡበት ባልታዛር የ8 ዓመት እስር ተፈርዶበታል። የኢኳቶሪያል ጊኒ ፕሬዚዳንት ቴዎዶሮ ኦባሜያንግ ንጉዌማ ዘመድ የሆነውና ከወራት በፊት ሾልኮ በወጣበት የጾታዊ ግንኙነት ቪዲዮዎቹ በዓለም ዙሪያ መነጋገሪያ የነበረው ይህ ሰው የ8 ዓመት እስር እንግዲህ እንደተፈረደበት ነው አሁን የተገለጸው። ቪዲዮን ተከትሎ በጣም በርካታ መነጋገሪያ ነበር። በገንዘብ ማጭበርበር ወንጀል የ8 ዓመት እስር አሁን ተፈርዶበታል። የቀድሞ የብሔራዊ ፋይናንስ ምርመራ ኤጀንሲ ኃላፊ የነበረው ባልታዛር ባንክ የመንግስት ገንዘብ ለግል ጥቅሙ አውሏል ሲል ነው ፍርድ ቤት ብይን የሰጠበት። መልከ መልካም መሆኑን ተከትሎ ቤሎ በሚል ቅጽል ስም የሚጠራው ባልታዛር ባለፈው ዓመት ከተለያዩ ሴቶች ጋር ግንኙነት ሲፈጽም የሚያሳዩ በርካታ ቪዲዮዎቹን ይፋ ከሆኑ በኋላ የመገናኛ ብዙኃንና የማህበራዊ ሚዲያዎች መነጋገሪያ ሆኖ ነበር ይላል ቢቢሲ እና አጃንስ ፍራንስ ፕሬስ ያወጡት መረጃ። ከባልታዛር ጋር ግንኙነት ሲፈጽሙ የሚታዩ ሴቶች ባለትዳርና የሀገሪቱ ከፍተኛ ባለስልጣናት ሚስቶች እና ዘመዶች የሆኑ መሆናቸው በስፋት መነጋገሪያ ሆኖ ነበር።
ቪዲዮዎቹ ሾልኮ የወጣት ባልታዛር በእስር ላይ እያለ ሲሆን ከፍተኛ መጠን ያለው የተጭበረበረ ገንዘብ ከካይማን ደሴቶች ውስጥ በተከፈተ ሚስጥራዊ አካውንት አስቀምጧል በሚል ነው የተወነጀለው። ባልታዛር ጥፋተኛ ሆኖ የተገኘው ገንዘቡ ለጉዞ አበል ነው የተፈቀደው ካሉ ሌሎች አምስት ባለስልጣናት ጋር እንግዲህ አብሮ ነው የተከሰሰው። የገንዘብ መጠኑም ከ9,000 እስከ 220,000 ዶላር የሚደርስ ነው ተብሏል። አንዳንድ መረጃዎች ይሄ የሆነው ምክንያት የሀገሪቱ ፕሬዝዳንት ይሆናል ተብሎ የሚጠበቀውን ሰው ሆን ብሎ ለማጣጣል ነው የሚሉ መላምቶችም ጎን ለጎን ሲወጡ ነበር። ሀገሪቷን በአውሮፓውያኑ ከ1979 ጀምሮ የመሩት ፕሬዝዳንት ቴዎዶር ኦባሜያንግ ንጉዌማ የባልታዛር አጎት ሲሆኑ ፕሬዝዳንቱ ወደፊት ይተካል ብለው ከሚጠብቁ ሰዎች መካከልም አንዱ ባልታዛር ነበር። ቪዲዮቹ አንድ በአንድ የተለቀቁት በቴሌግራም እንደዚህ አይነት ጾታዊ ግንኙነት ምስሎችን በሚለጥፍ ገጽ አማካኝነት የነበረ ሲሆን ኢኳቶሪያል ጊኒ ውስጥ ደግሞ በስፋት የተሰራጨው በዋትሳፕ ገጾች አማካኝነት ነበር። የቪዲዮቹ ትክክለኛነት እስካሁን አልተረጋገጠ። ምናልባትም የቪዲዮ ቴክኒክም ነው የሚሉት አስተያየት ሰጮችም አለ። ፍርድ ቤትም በባልታዛር ላይ የእስራት ቅጣት ከማስተላለፉ በተጨማሪ 220 ሺህ ዶላር የገንዘብ ቅጣት እንደጣለበት የጠቅላይ ፍርድ ቤት ፕሬስ ዳይሬክተር የሆኑት ሂላሪዮ ሚቶጎ ለጋዜጠኞች መናገራቸውን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል ሲል መረጃውን ያደረሰው ቢቢሲ። ባልታዛር ከጾታዊ ግንኙነት ጋር በተያያዘ የቀረበበት ፍርድ ስለመኖሩ ዜናውን ያጠናቀረው ቢቢሲም ሆነ የፈረንሳዩ ዜና ወኪል ያሉት ነገር የለም። በኖርዌይ ኢትዮጵያዊቷን በዘረኝነት ተነሳስቶ በስለት የገደላት ግለሰብ በሽብር እንዲጠየቅ ተጠየቀ። በኖርዌይ የ14 ዓመቷን ኢትዮጵያዊቷን social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት የ18 ዓመት ግለሰብ ከግድያ በተጨማሪ በሽብርተኝነት እንደሚከሰስ ተዘግቧል። ታሚማ ኒብራስ ጀዋር የተባለችን ይችን ኢትዮጵያዊ ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግቧል። ታሚማ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረ የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ ያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ላይ ግድያም እጁ እንዳለበት ማመኑን ፖሊስ ገልጿል። ታሚማ ኒብራስ ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይም የወጣችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደን የተሰኘ የሕግ ተቋም ባልደረባ የሆኑት አኔት ስከርጅን ኦርንኬቨርን በቤተሰቧ ስም በወጣው መግለጫ ላይ አስታውቀዋል። ወሬውን ያገኘነው ከቢቢሲ ነው። በዙሪክ የዳይመንድ ሊግ ውድድር በሴቶች 3000 ሜትር አትሌት ፋንታዬ በላይነህ አሸነፈች። ሐሙስ ማምሻውን በዙሪክ በተካሄደው የመጨረሻ የዳይመንድ ሊግ ውድድር ላይ በሴቶች 3000 ሜትር ውድድር ያደረገችው ፋንታዬ በላይነህ ድል ቀንቷታል። አትሌት ፋንታዬ በ8:40.56 በመግባት ነው በአንደኝነት ውድድሩን መጨረስ የቻለችው። በዚህም መሰረት በመስከረም መጨረሻ በቶኪዮ በሚካሄደው የዓለም ሻምፒዮና ላይ በአዲሱ ሕግ መሰረት በቀጥታ ተሳታፊ መሆኗን አረጋግጣለች። አትሌት ልቅና አምባው በ8:41.06 በሆነ ሰዓት ሶስተኛ ስትሆን አትሌት አለሽኝ ባወቀ በ8:42.35 በመግባት አምስተኛ ደረጃን ይዛ ውድድሯን ማጠናቀቅ ችላለች። ፋንታዬ በለንደን በተካሄደው የዳይመንድ ሊግ የ5000 ሜትር ውድድር ላይም መዲና ኢሳን ተከትላ በመግባት ሁለተኛ ሆና ማጠናቀቋ የሚታወስ ነው። አንደኛ የወጣችው የፋንታዬና አምስተኛ የወጣችው የአለሽኝ ቁጥር ተቃይሮ በመሮጣቸው ዜና አሰራጭ ሚዲያዎች በዓለም ዙሪያ የተሳሳተ መረጃ ይዘው እንዲወጡ ተገደዋል። ውብና እንደ ልቧ የምትለቀው ድምፅ ያላት ፍቅር አዲስ ነቃ ጥበብ አዲስ አልበም ደህና ሰው እንግዲህ ከወጣ አንድ ሰዓት እንኳን ሳይሞላው በርካታ መነጋገሪያ መሆን የቻለ አልበም ነው። ለዚህ እንግዲህ መነጋገሪያነት በዋናነት በምክንያትነትም የተጠቀሰው 13 track ካለው አልበም ውስጥ 13ኛ የሆነው ሰላም ለኪ የሚለው ዜማ ነው። ሰላም ለኪ ቅዱስ ገብርኤል ለእመቤታችን ቅድስት ድንግል ማርያም ያቀረበላት ሰላምታ ነው እና ይህንን እንዴት ለጎንደር እንዲህ ብላ ታቀነቅናለች የሚል ነበረ። በዚህ በፍቅር አዲስ ዘጠነኛ አልበም ውስጥ የተካተተው ሰላም ለኪ እንግዲህ ሰላም ለኪ ብዬ ልጀምር ቃሌ እንዲያምር፣ ሰላም ለኪ ብዬ ልጀምር ቃሌ እንዲያምር፣ ሰላም ለኪ ሰላም ልበልሽ አዲስ ልጅሽ እያለ የሚያወድሰው እንግዲህ አዛውንቷ የምትላትን ጎንደር ነው። ግጥሙ በተስፋ ብርሃን፣ ዜማው ደግሞ በትዳር አጋሯ አበበ ብርሃኔ ነው የተሰራው ይህ ዘፈን። በተቃራኒው እንግዲህ ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው። እንደዚህ አይነት ተቃውሞ ሊያስነሳ አይገባም ሲሉ ደግሞ በፍቅር አዲስ ላይ ስሞታ ወይም ደግሞ ተቃውሞ የሚያቀርቡ ሰዎችን ተቃርኖ ወይም ደግሞ በእነሱ ተቃራኒ ሆኖ ደግሞ የተለያዩ ጸሐፊያን የተለያየ አስተያየትም ሰጥተዋል። ከነዚህ መካከልም እንግዲህ በፌስቡክ ስሙ ሚኪ ዮሪካ የሚል ሰው ተከታዩን አስተያየት ሰጥቷል።
የፍቅር አዲስ ሰላም ለኪ የሚለው የሙዚቃ ስራ ምናልባት በ10ኛው ክፍለ ዘመን ቢሰራ ይህን ያህል አቧራ አያስነሳም ነበር። ምክንያቱም ግዕዝ እስከ 10ኛው ክፍለ ዘመን መጀመሪያ ድረስ ዋነኛ የመግባቢ ቋንቋና ልሳነ ንጉሥ ነበር። ቋንቋና ሃይማኖትን መቀላቀል ምን የሚሉት ፈሊጥ ይሆን? ሰላም ለኪ የሚለው የግዕዝ ቃል ሲሆን ትርጉሙም ሰላም ላንቺ ይሁን ማለት ነው። ቃሉን የሰማነውና ለልባችን የቀረበው መልአኩ ቅዱስ ገብርኤል ድንግል ማርያምን ባበሰራት ጊዜ ሰላምታውን ሰላም ለኪ ብሎ ሲገልጽ ነው። በኦርቶዶክስ ተዋሕዶ መዝገበ ጸሎት አማርኛ ቅጂ ላይ ሰላም ለኪ የሚለውን ቃል ሰላም ላንቺ ይሁን ብሎ ይተረጉመዋል። አበው እንዲህ ይላሉ። አንድ ሰው አንድ ስፍራ ወይም ሰው ጋር አዘውትሮ የሚመላለስ ከሆነ ሰላም ለኪ ብሎ መጣ ይሉታል። የመንጋ ጉዞ ወዳጅነታችን ሲበረታ ዛሬ ተነስተን ይሄ አይባልም ይሄ አይደረግም ማለቱን ተያያዝነው እንጂ ሰላም ለኪ በሚለው ዘፈን ሲወጣ የመጀመሪያው አይደለም። የትግርኛ ተወዳጅ ድምፃዊ የነበረው ዳዊት ነጋ ነፍስ ይማር ከዛሬ 8 ዓመት በፊት ሰላም ለኪ ቅድስት ሀገር ኢትዮጵያ በሚል የአውደ ዓመት ሙዚቃ ለአድማጭ አድርሷል ሲሉ እንግዲህ ሰላም ለኪ ስለሚለው ሀሳብ አስተያየታቸውን ሰጥተዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስም እንግዲህ ከፍቅር አዲስ ዘፈኖች መካከል በርካታ ተመልካች ያገኘውም ይሄ ዘፈን ሆኗል። 457,000 እይታዎችንም ማግኘት ችሏል። የዚህ ዘፈን ግጥም ደራሲ ተስፋ ብርሃን ከመሴሹ አዘጋጅ መሰለ ጋር አጭር ቃለ ምልልስ ነበረው። እንዴት ሰላም ለኪ ብሎ ሰላም ለኪ የተላለበት ምክንያት ምንም ይሄ ከእመቤታችን ቅድስት ድንግል ማርያም ጋር የሚያገናኘው ነገር የለም። በግዕዝ ሰላም ለኪ ማለት ሰላም ላንቺ ይሁን ማለት ነው ሲል ተከታዩን ምላሽ ሰጥቷል። እስቲ ቪዲዮ ተከታትለን እንመለስ።
አንተ የጻፍከው ግጥም ይሄ ሰላም ለኪ የሚለው ግጥም በጣም መነጋገሪያ አጀንዳ ሆኗል።
ትክክል ነው።
ርዕሱ ምንድነው? ሰላም ለኪ የሚለው ቃል ለእመቤታችን ለቅድስት ድንግል ማርያም የሚሰጥ ስያሜ እንጂ ለዘፈን የሚሰጥ አይደለም።
ትክክል ነው።
እና የተለያዩ ሰዎች ሀሳብ ሲሰጡበት ቆዩ።
እሺ፣ ይሄ አሁን
እንዴት ነው እሱ
ለምሳሌ ዕብራይስጥ የሚናገር ሰው፣ አረብኛ የሚናገር ሰው፣ እንግሊዝኛ የሚናገር ሰው እመቤታችንን ሰላም ለኪ የሚላት በምንድን ነው? በግዕዝ ነው እንዴ? አይደለም። በራሱ ቋንቋ አለው። በእንግሊዝኛ ሰላም ለኪ ሌላ ነው ቃሉ። ይሄ ደግሞ በግዕዝ ሰላም እልሻለሁ ነው። ይሄ ለእመቤታችን ሳይሆን ማንኛውም አንተን አሁን ሰላም ለከ ነው እኮ የምልህ ወንድ ነህና፣ ሴት ብትኖር ሰላም ለኪ ነው የምላት። ቋንቋ ነው ይሄ እንጂ ተለይቶ ይሄ ለእመቤታችን ብቻ ነው ሊባል የሚችል
አዎ፣ የተስፋ ብርሃን ምላሽ እንግዲህ ይህንን ይመስል ነበረ። ስለዚህም በፍቅር አዲስ ጋር ያለው በዚህም የተነሳ ሰላም ለኪ በሚለው ዘፈን ላይ እንግዲህ ያለው አመለካከት በመጠኑም ቢሆን እየጠራ ይመስላል። ተመልካቾቼ፣ የዛሬው ቪዲዮ በዚህ አጠናቅቄያለሁ። በሌላ ቪዲዮ በቅርቡ መለሳለሁ። እስከዚያው ሰላም እያልኩ ምሰናበታችሁ አቤል አለማየሁ ነበር። ሰላም።